ወስደው በሰዓቱ አለማወቃቸው ያ ሲባል ሲጓተት ወደ ከተወለደ በ11ኛ ወሩ ነው ወደ ጥቁር አንበሳ refer ተደርጎ ይታወቃለት መጥበብ መሆኑ። የደም ግፊቱ ጠዋትና ማታ ነው የሚወስደው። አንዳንዶቹ ደግሞ መርፌ ደግሞ ይሄ የደም ማነሱ ያልከው ደግሞ መነሻው እሱ እንደሆነ ኩላሊቱ ሆኖ እንዳለ ሆኖ መድኃኒቶቹ ማነው ህመሞቹ በዚህ ምክንያት ነው የመጡትና መርፌ በ3 ቀን አንዴ ይወጋል። በ3 በ3 ቀን ሰኞ፣ ሮብ፣ አርብ ማለት ነው። እና የደም ግፊቱ ጠዋትና ማታ ይወስዳል። ሌላው በቀን በቀን ነው የሚወስደው እና ከሰባትም ስምንት አይነት መድኃኒት አለው። ትምህርት መግባት ነበረበት።
ልዑል ከተወለደ በኋላ ባለፈውም እንደነገርሽኝ የሽንት ቧንቧ መጥበብ ነው ሲወለድ የሚል እንዳሉሽ ነው ሐኪሞች የነገርሽኝ። እና እስቲ አጠቃላይ የጤና ሁኔታው ምን እንደሚመስል ንገሪኝ።
አሁን ያለበት መጀመሪያ ከነበረበት የሽንት ቧንቧ መጥበብ ነው ያሉኝ። በተፈጥሮ የሚከሰት ነገር ነው። ያ ግን ማለት ተሎ በሕክምና ቢታወቅ ኑሮ እኔ በበኩሌ የሆነ በራሴ የሆነ የተለየ አዲስ ነገር እንዳለ አውቄ ነበረ። ግን ጤና ተቋም ስወስደው በሰዓቱ አለማወቃቸው ያ ሲባል ሲጓተት ወደ ከተወለደ በ11ኛ ወሩ ነው ወደ ጥቁር አንበሳ refer ተደርጎ ይታወቃለት መጥበብ መሆኑ። ከዛ ጋር በተያያዘ ደግሞ የሽንት ትቦ መጥበቡ ማለት ደግሞ ሽንቱ በስነ ስርዓት እንዳይሸና አደረገው። ያ ማለት ኩላሊቱ እንዲጎዳ አደረገው ነው ያስረዱኝ ለኔ። ኩላሊቱ ተጎዳ ሲባል ደግሞ አንዱ ብቻ አይደለም ሁለቱም ነው። ልክ ፊኛው ላይ ይጠራቀማል። ፊኛው ላይ ከፍተኛ ኢንፌክሽን ተፈጠረበት፣ ቁስለት። ከዛ ኩላሊቶቹ አሁን ላይ ጥሩ ላይ አይደለም፣ ስራቸው ቀንሰዋል። የማጣራት አቅማቸው ወርዷል በጣም እና ለብዙ ተጓዳኝ በሽታዎችም ደግሞ ተዳርጓል ልጁ በጊዜው ባለመታወቁ ነው መፈጠር እንዳለ ሆኖ እና ያለውን ነገር እንዲህ ነው ያሉኝ።
እስቲ አሁን ምን ህመሞች አሉበት? እንግዲህ ዋናው በሽንት ፊኛው አማካኝነት ለኩላሊት ህመም ተጋልጧል። ተጨማሪ ተጓዳኝ የምንላቸው ህመሞች ምን ምን ናቸው?
ተጓዳኝ የምላቸው ነገሮች በጣም ብዙ ናቸው። በዋነኝነት ደም ግፊት አለ።
ደም ግፊት አሁን በዚህ እድሜ ላይ ተከስቶበታል?
አዎ፣ በ11ኛ ወሩ አሁን ላይ 4 ዓመት ተኩል ነው።
መድኃኒት ይወስዳል አሁን? የደም ግፊት?
የደም ግፊት ይወስዳል። የደም ግፊት ይወስዳል። Calcium carbonate የሚባል አለ። የአጥንት መሳሳት አለ፣ iron።
እሺ።
Sodium bicarbonate የሚባልም አለ።
እሺ።
Erythropoietin የሚባል ደግሞ የኩላሊት ብቻ የደም ማነስ የሚያክም ነው አሉኝ። እነሱ እንዳሉኝ ነው እና እጅግ በጣም ለዛውም ጠዋትና ማታ። አሁን ለምሳሌ የደም ግፊቱ ጠዋትና ማታ ነው የሚወስደው። አንዳንዶቹ ደግሞ መርፌ ደግሞ ይሄ የደም ማነሱ ያልከው ደግሞ መነሻው እሱ እንደሆነ ኩላሊቱ ሆኖ እንዳለ ሆኖ መድኃኒቶቹ ማነው ህመሞቹ በዚህ ምክንያት ነው የመጡት እና መርፌ በ3 ቀን አንዴ ይወጋል። በ3 በ3 ቀን ሰኞ፣ ሮብ፣ አርብ ማለት ነው እና የደም ግፊቱ ጠዋትና ማታ ይወስዳል። ሌላው በቀን በቀን ነው የሚወስደው እና ከሰባትም ስምንት አይነት መድኃኒት አለው። አንዳንዶቹ ከዛ መሀል ጠዋት ወስዶ ማታ የሚደገምም አለ፣ በሳምንት አንድ ቀንም አለ፣ በሳምንት 3 ቀንም አለ እና ለዚህ ሁሉ ምክንያቱ የኩላሊት መጎዳት ነው ያሉኝ።
ምግብስ እንዴት ነው? አሁን ሳየው 4 ዓመት ከ7 ወር ልጅ እንግዲህ ያው በደንብ ፋፍቶ ከፍ ብሎ ነው የሚታየውና ትንሽ ሰውነቱም ቅጭጭ ማለት ነገር ይታይበታልና እስቲ አመጋገቡስ እንዴት ነው? ምግብስ ይወስድልሻል?
አመጋገብ ብዙም አይደለም ማለት ይሄ ያው ይከብድ የለ ለህፃን አይደለም ለአዋቂ ይከብዳል። ከመድኃኒቱ ጋር በተያያዘ አንደኛ፣ ሁለተኛ ውስጡ ጤና ስለማይሰማው ይመስለኛል ምግብ normal ጤነኛ ልጅ እንደሚመገበው አይደለም የሚመገበው። ከዛ ደግሞ እንደ አጋጣሚ ልጅ አለ ጉንፋን አያድግም አይደለ? ጉንፋን በያዘው ሰዓት ደግሞ እጅግ በጣም ከምነግርህ በላይ ከዚህ በታች አሁን ካለበት physical ራሱ ሊቀንስ ይችላል። በጣም ነው በቃ የሚቀንሰው ክብደቱ። ክብደት አሁን ከሚጠበቀው በታች ነው። በጣም ክብደቱ ወርዷል በጣም እና ምግብ በስነ ስርዓት አይወስድም። የመድኃኒቶቹ ተጽዕኖ ሊሆን ይችላል። የህመሙ ተጽዕኖ ሊሆን ይችላል።
አሁን በቀን ውስጥ ከመርፌ ውጪ ስንት መድኃኒት ይወስዳል?
ሰባት ወይ ስምንት አይነት።
በቀን ውስጥ እንግዲህ በዚህ እድሜ ሰባት ስምንት አይነት መድኃኒቶች እየወሰደ ነው።
በዚህም እድሜ ብቻ ሳይሆን በ11 ወር ነው የጀመረው።
ገና ከዛ
አንድ አመት ሊሞላ አንድ ወር እንደቀረው ነው የጀመረው። የደም ግፊቱም የማን የሁሉንም የጀመራቸው የዛ ጊዜ ነው። Still አሁንም እየወሰደ ነው።
እንግዲህ አሁን በምን ሁኔታ ነው ያለው? የሕክምና ሂደት ውስጥ ምን ይመስላል? እስቲ ስለሱ አጫውቺ።
የሕክምና ሂደቱ አሁን ሕክምና ክትትል ላይ ነው ያለው። ግን በአጠቃላይ እነሱ ሐኪሞች እንዳሉን ግን ህንድ ሀገር ሂደው ንቅለ ተከላ ቢደረግለት የሚል ነገር ነው የነገሩን። መስሎኝ የነበረውን የመጀመሪያ እዚህ ሀገር ውስጥ የሚሰራ መስሎኝ ነበርና እኔም ኩላሊት ሰጥቼም እንዲሰራለት ብዬ ስጠይቃቸው ሀገር ውስጥ እንደማይሰራ ነው የነገሩኝ። እና ኩላሊትም ደግሞ መጠቀም የሚችለው በሱ እድሜ ያለው ቢቻል ቤተሰብ ካልሆነ ግን በሱ እድሜ ተቀራራቢ እድሜ ያለው መሆን እንደሚችል ነው የተነገረኝ። ከዛ በተረፈ ያው እሱ በግልም በአነስተኛ ነገር ማድረግ ስለማይቻል ምን የሚያደርግ ነው ነገር የለም እስካሁን የሚቻልም ስላልሆነ ወደ አንድ ነጥብ ምናምን ያሉ ገንዘቡ የሚያስፈልገው። አሁን ላይ ክትትል ላይ ነው ያለው። መድኃኒቶቹን እንዳለ ቤቱ ነው እየወሰደ ነው ያለው ማለት ነው መድኃኒቶቹን።
እስቲ እንግዲህ አሁን በልዑል ታሞ ወደ ሕክምና ሰፊ ጊዜሽን ላለፉት አንድ ዓመት፣ በተለይ ከአንድ ዓመት በፊት ብዙ ጊዜሽን ሆስፒታል ላይ ነበር የምታሳልፊው እና ልዑልን በመከታተል በማሳከም በዛ ሰዓት ስራ መስራት አልቻልሽም፣ ችግር ውስጥ ወድቀሽ እንደነበር ነግረሽኛል። እና እስቲ ምንድን ነው ያጋጠመሽ? ኢኮኖሚያዊ ጫናው በህይወትሽ ላይ በትዳርሽ ላይ የነበረውስ ነገር ምንድን ነው?
በጣም ብዙ ነገሮች። ያው አንድን ቤተሰብ መቼም ልጅ ሲታመም ራስ መያዝ ነው የሚሻለው። ልጅ ሲታመም ብዙ ነገር ነው የሚወዘጋገብብህና በፊት ላይ እኔ የፀጉር ባለሙያ ነኝ፣ በፀጉር ስራ ሰራ ነበረ። እሱ ከተወለደ በኋላ ግን ያለው ነገር እሱን ይዞ ሐኪም ቤት መቀመጥ ለረጅም ጊዜ ነው ጥቁር አንበሳ የተኛው፣ መመላለሱ በራሱ ሰርቼ እንትን እንዳልል ራሴን እንትን እንዳልል ነው ያደረገኝ። በኢኮኖሚ ወይ ደግሞ በገቢ ደረጃ መጎዳቱ እንዳለ ሆኖ ከዛም ባሻገር ስነ ልቦናም አለው ተጽዕኖ በጣም አለው። ትቸገራለህ። ከዚህ ጥቁር አንበሳ ሲሄድ በእግሬ ምናልባት ሊሄድ ይችላለሁ። ልጅ ሲሆን ለአንተ የሚመጣ እንቅፋት አይታይህም። ብዙ ነገሮች አልፌያለሁ፣ እግዚአብሔር ይመስገን። ግን እጅግ በጣም ከምነግርህ በላይ በአንደበት ለራሱ ለመግለጽ ይከብዳል። ከባድ ሁኔታ ላይ ነበርኩ። አሁን ግን ከእናንተ ጋር ከተገናኘሁ በኋላ፣ እናንተ መርዳት ከጀመራችሁ ከአንድ አመት በኋላ ደግሞ ስራ ጀመርኩ። በዚህ አጋጣሚ በዋነኝነት ዋና እንደ ርዕስም ባመሰግናችሁ እናንተ ቀዳሚው ናችሁ። ሲቀጥል ሮዳስ በእናንተ በኩል ያገኘኋት ስፖንሰሬ ማለት ነው። እጅግ በጣም ለእናንተ ገቢ የምታደርገው ወርሃዊ ክፍያ ሳይሆን ከዛ በላይ በግል አድርጋልኛለች። እግዚአብሔር ነው የሚሞላው። እኔ አመስግኜ ራሱ አልችልም። ማለት የነበርኩበትን ሞራሌ ምን ያህል ወድቆ እንደነበረ፣ ምን ያህል ከፍቶኝ እንደነበር፣ ምን ያህል ተጎሳቆዬ እንደነበር እኔ ነው የማውቀው፣ ፈጣሪም ጭምር ማለት ነው። እና አሁን ላይ እግዚአብሔር ይመስገን ልጁ እንዳለ ነው። እንዳለ ነው ስል ሕክምና ክትትል አለው፣ መድኃኒትም ይወስዳል። መድኃኒቶቹ በጣም ብዙ ናቸው። ጧትና ማታም ይደጋገማል። ከዛ በላይ ሰባት ስምንት አይነት መድኃኒት ነው የሚወስደው። መርፌም አለው፣ ሽሮፕም አለው፣ ኪኒንም ነው። እና እሱ ቤት እያስወሰድኩ እየሰጠሁት ለቀጠሮ ደግሞ እሄዳለሁ። ከዛ በጎን ለጎን ደግሞ ስራ እየሰራው ነው። እግዚአብሔር ይመስገን ያው አንድ አመት ሆኖኛል። ለቀጠሮ ሲያስፈልግ እሄዳለሁ እንጂ እዛ ተኝቶ ከመታከም እግዚአብሔር ይመስገን አሁን ቤት ሆኖ ለማስታመም በቅቻለሁ። እና ባለኝ ሰዓት ደግሞ ልጆችም ስላሉ የሚያግዙኝ እሱን እነሱ እያዩልኝ፣ ቅርብም ነው እዚህ አካባቢ ስለሆነ ስራ ቦታዬ፣ ወጣ ብዬ መለስ ስላለው ጠዋት ላይ ሄጄ ሰርቼ ከሆነ ረፋድ ላይ መጥቼ አየዋለሁ። መድኃኒትም እሱን መስጠት ስላለብኝ እና ይከብዳል። አሁንም በጣም ተስተካክሎልኛል ምናምን ሳይሆን ስቲል እሱ እስካልዳነ ድረስ ወይ ደግሞ ታክሞ ከህመሙ እስካላገገመ ድረስ የታመምከነ ቤተሰብ የታመመ ነው። እናት ሞር ደግሞ እናት ላይ ይከብዳልና እግዚአብሔር ይመስገን ማመስገን ደግሞ ስላለብኝ ግን በዚህ አጋጣሚ ካለፈው አመታት 2 አመታት በቃል ገልጾ ከማልችለው በላይ ከባድ ነበር፣ ለኔ ከባድ ነበር። ግን አሁን እግዚአብሔር ይመስገን።
ስለዚህ አሁን በጸጉር ሙያ ነው፣ የሴቶች ጸጉር በመስራት ነው የምትተዳደሪው?
አዎ አዎ አዎ፣ እንደዛ ነውና እሱንም መቼ ነው የሆነው? እንደነገርኩ ነው፣ ቅድም እንደነገርኩ ከአንድ አመት በኋላ እናንተ ጋር ተገናኝተን ከዛ ከአንድ አመት በኋላ አንዳንዴ እግዚአብሔር ምክንያት ይፈጥር የለ፣ እሱም ከሐኪም ቤት ወጣ ደህና። ማለት እንደምታየው የ4 አመት ከ7 ወር ነው፣ ባይመስልም ነው። ግን አሁን ሁሉም ነገር የሆነ አንድ ነገር ሲደጋገምበት ለምዷል ህም ነገር ይመስለኛል እና ለመድኩት። በፊት በጣም እርብሽ እል እንደነበረ፣ ልሞት ነው ምናምን እደነግጥ እንደነበር ሳይሆን ፈጣሪ እንዳደረግ አድርገው በቃ የቻልኩትን አድርጌያለሁ። ስለዛ እምነትን ፈጣሪ ላይ አድርጌ አሁን እሄዳለሁ። በፊት አላምንም ሁሉ ነበረ፣ ትቼው ለመሄድም አላምንም ነበር። አሁን ግን ብርታትም ሆነኝ። ሞር ደግሞ ከሰው ጋር ስገናኝ፣ ከእናንተ ጋር ስገናኝ፣ ሮዳስ በዚህ አጋጣሚ የጎደላትን ሁሉ ይሙላላት። ከእሷ ጋር ደግሞ ያገናኛችሁ እናንተ ናችሁ ድልድይ እና እጅግ በጣም ማመስገን እፈልጋለሁ በዚህ አጋጣሚ እድሉን ከተሰጠኝ አይቀርና ይሄ ነው የሚመስለው ያለው ነገር።
እንደው በቀጣይ አሁን ይህንን ቪዲዮ ብዙዎች ሊመለከቱት ይችላሉ ብለን ተስፋ እናደርጋለን። በሀገር ውስጥም በውጭም ያሉ እንግዲህ ልዑልን እንዲረዱት የምትያቸው የምታስተላልፊው መልእክት ካለ፣ ምናልባት አሁን ውጭ ሀገርም ሄዶ እስከ መታከም ድረስ ሀሳቡ አለ። እድሉና አቅሙ ነው የጠፋው እንጂ ይሄ ልጅ ሕክምና እንደሚያስፈልገው ሐኪሞቹ እንደነገሩሽ ነግረሽኛል። አሁን እንግዲህ በአሁን ሰዓት ከሰባት ከስምንት በላይ መድኃኒት በየቀኑ እየወሰደ ነው ያለው እና እስቲ ምንድን ነው እንደ እናት አንቺ ለልጅሽ የምታስተላልፊው? ካሜራ እያየሽ ወደፊት ማስተላለፍ ይቻላል።
እሺ፣ እኔ ልለው የምችለው አይደለም እናት ሆነህ የሰው ፍጡር፣ የእግዚአብሔር ፍጡር፣ ማንም ያምልክ ምንም ፈጣሪ ያለው የሰው ልጅ ህፃን ሲሆን ምን ያህል ከባድ ነው፣ በጣም ከባድ ነው፣ መናገርም አይቻልም። እና በቻለው አቅም የሰው ልጅ በቻለው አቅም፣ አቅም በፈቀደው በጸሎት፣ ጸሎት ለኔ በጣም ትልቅ ትርጉም አለው እና ይማርልሽ በራሱ ለኔ። እና ቢቻል ደግሞ እንደ እናት ምኞታችን ሰፊ አይደለ? ልጄ ቆሞ ቢሮጥ ደስ ይለኛል። ትምህርት መግባት ነበረበት።
አይዞሽ፣ አሁንም
ሰርቼ መለወጥ እችል ነበር። እሱ ማቆያ በመቀመጫው ሰዓት ግን ቤት ቁጭ ብሎ መድኃኒት እየዋጠ ነው ያለው። እነሱ እንዳሉኝ አቅሙ ቢቻል አይሆንም አሉኝ። ኩላሊት ሰጥቼም ጤነኛ እንዳላረገው አይቻልም አሉኝ። እና የሀገሬ ሰው የቻለው ሁሉ እርዳታ አድርጎልኝ ልጄ ታክሞ ጤነኛ ቢሆንልኝ ነው የምለው። ሌላ ምን እላለሁ? እኔም ታምሜያለሁ፣ በሱ ምክንያት ጤነኛ አይደለሁም። በጣም ብዙ ነገሬ ነው የተዛባው። ግን ሰጥቶኛል መድኃኒዓለም፣ ለማን እሰጣለሁ? እንዲለየኝ አልፈልግም። አቃተኝ። እንዴት አድርጌ እሰጣለሁ? እንዴት አድርጌ እኖራለሁ? ሊያሳክሙትም ይችሉ ነበር ወይ ውጭ ወስዶ ሊረዱት ይችሉ ነበር። ግን ማን ልቀፍ? ማን ልዘል? አልስራ፣ ልጥቆር ልንገላታ እንጂ አልሰጥም ብዬ ነው እንጂ ምናልባት እዛ ድርጅት ብሰጥም ኑሮ ምናልባት ሊያሳክሙትም ይችሉ ነበር። የጤና ባለሙያ ምን ሊሆኑ ይችላል። እዛ ብዙ ነገር የሚረዱት ነገር ሊኖር ይችላል። ግን አልችል አልኩኝ። የእሱ ታላቅ አንድ ልጅ ነው ያለኝ እና እሱስ ከማን ጋር ነው ይጫወት ነው ያልኩት። ራሱ ለአንተ ራሱ መልስ ሰጠ፣ ልጁስ ራሱ ከማን ጋር ይሁን? ምክንያቱም ሁለቱም ናቸው። ይሄ እንደዚህ ሆነ። ማቆያ በመግቢያው ሰዓት፣ ዴኬር በመግቢያው ሰዓት እንደዚህ ነው አለና ይሁን ብቻ። ግን ለሰው ልጅ የምማጸነው ነገር ቢኖረኝ ተባብራችሁ፣ ለአንድ ነው የሚከብደው እንጂ ለብዙ ቀላል ሊሆን ይችላል። በተሻለ ደግሞ ለፈጣሪ በመጸለይ እርዱኝ እላለሁ። እኔ ያለው ሁኔታ ይሄ ይመስላል። ካለኝ ጉዳት አንጻር ነው፣ ለመረበሽ ፈልጌ አይደለም።
እንግዲህ የብርሃን ልጆች ያው ላለፉት 2 ዓመታት የቻለውን ያህል ሮዳስንም ወደ ስፖንሰር በማምጣት ሲያግዝ ቆይቷል። ያው ሮዳስም የቻለችውን ያህል እያገዘችሽ እንደነበር አንቺም በምስጋና ገልጸሽዋል እና በቀጣይስ አሁን የጀመርሽውን ስራ አጠናክረሽ ለመቀጠል ምንድን ነው ያሰብሽው? እስኪ ከስራሽም የልጁ ሕክምና እንደነገርሽን ነው። አሁን የአንቺ ህይወት ለማስተካከልስ ስራሽ ላይ?
ስራ ላይ አሁን ስራ ላይ ያለሁበት አንድ አልሸነፍ ባይነት ነው ወይ አልረታ ባይነት ነው። ደግሞ አምናለሁ። አምነህ ከተነሳ ምንም አይደለም፣ ፈተና ሊሆን ይችላል እንጂ ምንም ነው ሊጥለኝ አይችልም። እና ለዛ ነው እንጂ ችዬ አይደለም። ያ ያለሁበት ቤት ወይ ታይቶ ይሆናል፣ እስከነቃው ነው ያከራየችኝ። ሙያው ስላለኝ እኔ እሰራለሁ በጉልበቴ፣ ግን ከባድ ነው እጅግ በጣም ለእኔ ከብዶኛል። በጣም ከምነግርህ በላይ ቃላት የለኝም። ዓመት በዓል ሲሆን ሌሊት እዛ አድራለሁ እስከ 7 ሰዓት 8 ሰዓት ገቢ ግድ ነው። ከዛ ደግሞ እዚህ ጋር ደግሞ ልጆቼ ጋር ደግሞ ያለው ነገር ሁላ ባለቤቴ ሁላ ሊከፋው ይችላል። ጥሩ ነገር እየተናገረኝ አይደለም። እና ብዙ ነገር ነው እንትን እያልኩ ያለው፣ እያስተናገድኩ ያለው። እና እዛ ጋር ያለው ወጪ ቤት ኪራይ የምከፍለው 10,000 ብር ነው። የውሃ የመብራት አለ ለብቻው። አንዲት የምታግዘኝ ልጅ አለች። የእሷ ደሞዝ አለ፣ 3,000 ብር ነው የምከፍለው። ይሄ እችላለሁ፣ አምናለሁ። እግዚአብሔርን አምነህ እስከተነሳ ጾም አታድርም፣ አይኑ አውቃለሁ። ግን የልጆቼ ነገር የልጄ እዚሁ ነው እንጂ ሌላው አያስቸግረኝም፣ ይማራል፣ ትልቅ ነውና የዚህ ግን በጣም ነው የሚያሳዝነኝ። በዛ መሀል ደግሞ ጉንፋን ሲይዝብኝ በጣም እጅግ በጣም ይጎዳብኛል። እዚህ እያድራለሁ ቁሜ። እና የተመቻቸ ስራ ደግሞ ቢኖረው የተሻለ። አሁን እዛ ጋር ያለው ኪራይ over ነው ለኔ ከምነግርህ። አሁን ከማጫውት ያለው ችግር፣ ከኔ ላይ ያለው ችግር እንዴት ነው የምችለው? በእግዚአብሔር ብርታት ብቻ ነው እንጂ ጠንካራ ሆኜ ምናምን አይደለም። እዛ ጋር ሳድር የኔን ድካም አይደለም የሚገባው፣ ያለ እኔ ቁስል ነው። ምን ሰርተሽ ምን አደረግሽ ያው እንደሚባል በተለምዶ ሴት ሰርታ ብዙም የሚረባ ነገር የምታመጣ ተብሎ ስለማይታመን ይመስለኛል። እና እኔ ላይ ያለው ተጽዕኖ በጣም ከባድ ነው። አላቅም። ልጄ ከምንም ግን በላይ ልጄ ጤነኛ ይሁንልኝ ብቻ እንጂ ችግር የለውም። ለእኔ መጎዳቴ እሱ ምክንያት ስለሆነ ማለት ነው። እሱ ጤነኛ እኮ ቢሆንልኝ ኖሮ ምንም የሚያገናኝ ነገር የለንም። እዚህ ጋር የመድኃኒት ሰዓት ያልፍብኛል፣ እሮጣለሁ። ጠዋት ቁርስ ሰርቼ ሳልወጣ አልችልም። ያ ነገር በጣም እንትን እያለኝ ነውና የኔ ደግሞ ቢሆን ማለት ያ እዛ ጋር ያለው ኪራይ የሰፋብኝ 10,000 ብር ከነ እቃው ስለሆነ ነው። እና የእቃ ቢያንስ እንኳን ቢቀንስልኝ ኖሮ ወደ 7 8 ብሎም 5ም ሺህ ሊወርድ ይችል ነበርና ወጪውና ገቢው ደግሞ ጭራሽ የማይመጣጠን ሆነና ግን እግዚአብሔር ይመስገን ማማረር አልፈለግኩም። ያለውን ነገር ለማውራት ያህል ነው።
ተመልካቾቻችን፣ እንግዲህ ዛሬ ከለግሽን ገብረ ሚካኤል ጋር በልጇ ልዑል አለማየሁ አማካኝነት ቆይታ አድርገናል። በቤቷ ተገኝቻለሁ። እንግዲህ ስለ ልዑል አጠቃላይ የነገረችን መረጃ ልዑል ሲወለድ ጀምሮ የሽንት ቧንቧ መጥበብ በተፈጥሮ ያጋጥማል። ያ መነሻ ሆኖት አሁን የኩላሊት እክል ነው እንግዲህ ያጋጠመውና በአሁን ላይ ሐኪሞቹም ለእናቱ እንደነገሯት ባለሙያዎቹ የኩላሊት ንቅለ ተከላ እንደሚያስፈልገውና በአሁን ሰዓት ከኩላሊቱ ጋር ተያይዞ ተጓዳኝ በሽታዎች አሉበት። አንደኛ ይሄ 4 ዓመት ከ7 ወር ልጅ በዚህ እድሜው የግፊት መድኃኒት እየወሰደ ነው። እንግዲህ ከ11 ወሩ ጀምሮ እናቱ እንደነገረችን እየወሰደ ነው የሚገኘው። ሌሎችም የሚወስዳቸው ከኩላሊት ጋር ተያይዞ ላሉት ህመሞች የሚወስዳቸው ሰባት ወይም ስምንት መድኃኒት በየቀኑ ይወስዳል። መርፌ በሳምንት 3 ቀን እየተወጋ ነው ያለውና ይሄ የ4 ዓመት ከ7 ወር ልጅ እንግዲህ ልክ እንደ ሌሎቹ እኩዮቹ ትምህርት ቤት ገብቶ አሁን ፊደል የሚጀምርበት ሁኔታ ነበረ። ያው የእግዚአብሔር ፈቃድ ሆኖ በዚህ ሁኔታ ነው ያለው። ስለዚህ ይህንን ቪዲዮ የምትመለከቱ በሀገር ውስጥም በውጭም ያላችሁ የብርሃን ልጆች ቤተሰቦች፣ ቅን በጎ አድራጊዎች፣ አንደኛ የቅድሚያ የምንሰጠው እኛ ከምንም በላይ ልጆች ጤናማ ሆነው ተምረው አድገው ነገ ሀገር እንዲቀይሩ ስለሆነ የብርሃን ልጆች የሚያደርገው ድጋፍና አቅሙ ያላችሁ የሕክምና ባለሙያዎች ሆናችሁ መደገፍ የምትችሉ በገንዘብም ይሁን በሙያም ወይም ውጭ ሀገርም ወስዶ ይሄ ልጅ የሚታከምበትና ንቅለ ተከላ ተካሂዶለት ኩላሊቱ ተስተካክሎ ደግሞ ነገ ትምህርት ቤት እንደ ጓደኞቹ ገብቶ እንዲማር በማድረግ ረገድ የምታግዙን ካላችሁ ከታች ባለው የድርጅታችን የስልክ አድራሻ ልታናግሩኝ ትችላላችሁ። ልዑል አለማየሁን ለማሳከም የምትፈልጉ። ሌላው እንግዲህ ለግሽን ላለፉት 2 ዓመታት የብርሃን ልጆች በየወሩ በገንዘብ ከ500 ብር ጀምሮ እስከ 1000 ብር ድረስ ስናግዝ ቆይተናል። ይሄ በቂ አይደለም ካለችበት የኑሮ ሁኔታ አኳያ እና እሱም ከ2 ዓመት በኋላ ያው ራሷን ትንሽ እየሰራች ስለሆነ እኛም ደግሞ ሌሎች መርዳት ስላለብን ከዛም ድጋፍ ውስጥ ስፖንሰሯም ስላቋረጠች ከድጋፍ ውስጥ አስወጥተናታል። ግን አሁን እኛ እሷ ማብቃት የምንፈልገው አሁን የጀመረችውን ስራ ላይ የበለጠ በአቅም በሙያ በማገዝ ጭምር ነው የምንፈልገውና በየወሩ 10,000 ብር የጸጉር ቤት እቃ ያለው ተከራይታ ነው እየሰራች ያለችው። እንግዲህ አንድ ሰራተኛ ቀጥራ የእሷን ደሞዝ ችላ፣ የእቃና የቤቱን ክራይ ችላ፣ ከዛ ደግሞ ለራሷ አትርፋ ነው የዕለት ጉርሷን እየሸፈነች ያለችውና ይህን ልጅ ይዛ ላለፉት አንድ ዓመታት ደግሞ ስራ እየሰራች እየኖረች ነው ያለችውና እችን እህታችንን ምናልባት በቀጣይም ሮዳስም ሆነ ሌሎችም በሀገር ውስጥም በውጭም ያላችሁ ይህን ቪዲዮ የምትመለከቱ እንደዚህ ደግሞ ልጇን እያስታመመች ጠንክራ መስራት የምትችልም አርአያ የምትሆንም ሴት እንዳለች በዚህ አጋጣሚ እየገለጽኩ ማገዝ ያለብንን ነገር እንድናግዝ በዚህ አጋጣሚ መልእክቴን አስተላልፋለሁ። እንግዲህ አሁን ትልቁ ችግሯ አንደኛ የጸጉር ቤት እቃዎች ቢኖሯት፣ የራሷ ቢኖራት በቀላሉ የክራይ ዋጋ ይቀንስላታል። ከነእቃው ስለሆነ የቢሮ የጸጉር ቤት ኪራይና የእቃው አንድ ላይ 10,000 ብር በየወሩ ከፍላ እንግዲህ ከዛ ላይ አትርፋ ነው እየኖረች ያለችውና ለልጇም የተሻለ ሕክምና እንዲያገኝ ልጇን በአግባቡ መመገብ እንድትችል ደግሞ ማገዝ የምትችሉ ብታግዙ እላለሁኝ። ከምንም በላይ ግን ከሁሉ የሚቀድመው ጤና ስለሆነ የልጁ ጤና እንዲስተካከል፣ ይሄ ልጅ ታክሞ ነገ ደግሞ በደስታ እንድንገናኝ ማገዝ የምትችሉ እንድታግዙ በዚህ አጋጣሚ መልእክቴን አስተላልፋለሁ። እንግዲህ ከበጎ ማዕድ የተጠቃሚዎች አንደበት ዛሬ በህፃናት ከምንደግፋቸው 33 ህፃናት መካከል አንዱ ልዑል አለማየሁ ነውና በሱ ምክንያት ከለግሽን ገብረ ሚካኤል ጋር የነበረን ቆይታ ይህን ይመስላል። ሰላም።